ህወሓት ከጉባኤው በኋላ በትናንትናው ዕለት መግለጫ አውጥቷል። አደጋ ውስጥ ነኝ ብሏል። አደጋው በ50 ዓመት የምስረታ ታሪኬ ገጥሞኝ የማያውቅ የችግር ቅርቃር መሆኑን ተረዱልኝ ብሏል። በጥብቅ የፓርቲ ማዕከላዊነቱ የሚታወቀው ህወሓት በፓርቲ ውስጥ ክፍፍል እንዳለና ክፍፍሉም በከፍተኛ የፖለቲካ አመራሮች ደረጃ የሚገለጽ እንደሆነ በትናንቱ መግለጫ አመላክቷል። ያም ሆኖ ህወሓት በፓርቲ አተያይ የፖለቲካ አቋም ደረጃው እዚያው ባለበት ላይ ስለመቀጠሉ ከትናንቱ መግለጫ መረዳት ይቻላል። በዚህ መግለጫ ላይ በቀድሞ ገዢ ፓርቲ ኢህአዴግ ውስጥ የነበሩ ቃላትንና አባባሎችን እንዳለ ተጠቅሞ ችግሮች ያላቸውን ዘርዝሯል። ኪራይ ሰብሳቢነት፣ ህዝበኝነት፣ ቡድናዊነትና የመሳሰሉት የቅድመ ለውጥ ቃላቶች በአሁኑ የህወሓት ፓርቲ ድህረ ጉባኤ መግለጫ ላይ ተመልሰው ተስተጋብተዋል። ህወሓት 50 ዓመት ግድም የሞላው ፓርቲ ነው። ከዚህ ግማሽ ክፍለ ዘመን ዕድሜ ውስጥ ቀላል የማይባለውን ዕድሜውን በጦርነት አሳልፏል። በ17 ዓመታት ጦርነት ከደርግ እንዲሁም በትግራይ ውስጥ ሲንቀሳቀሱ ከነበሩ ፓርቲዎች ጋር በጥብቅ እየተፋለመ ነው። የ17 ዓመታቱ ጦርነት ጊዜው አልቆ ወደ መንግስትነት ከተመጣ በኋላ በህወሓት የጦርነት ዓመታት አዋጊ የነበሩ የድርጅቱ የጦር አመራሮች በመከላከያ ውስጥ ቁልፍ የተባሉ የአመራር ቦታዎችን ይዘው ለ2 ዓመታት ያህል የተካሄደውንና በርካቶች ያለቁበትን የኢትዮ ኤርትራ ጦርነት መርተዋል። ከዚያ በኋላ እነዚህ ጀነራሎችና የህወሓት የፖለቲካ አመራሮች በአንድነት ተጠራርተውና መክረው የትግራይ መከላከያ ሰራዊት ወይንም TDF የሚል የአንድ ሀገር መከላከያ አይነት ቅርጽ ያለው ኃይል አደራጅተው ለ2 ዓመታት ያህል ከፌዴራሉ መንግስት ጋር ሲዋጉ ቆይተዋል። አሁን እነዛ የጦርነት ጊዜያት አልፈው የፕሪቶሪያው ግጭት የማቆም ስምምነት ከተፈረመ በኋላ ድርጅቱ የ50 ዓመታት የዕድሜ ቆይታውን ደፍኗል። በዚህ ሂደት ውስጥ ድርጅቱን የመሩት የመሰረቱት ብዙዎች በሕይወት የሉም። የድርጅቱ ዋና engine እንደሆኑ የሚነገርላቸው አቶ መለስ ዜናዊ ባልታወቀ ህመም ይህንን ዓለም በሞት ከተሰናበቱ ዓመታት ተቆጥረዋል። ስዩም መስፍንና አባይ ፀሐዬ የ2 ዓመታት ጦርነት ሰለባ ናቸው። ከዚህ ውጭ ከድርጅቱ ከተሰናበቱ ቆየት ቢሉም የህወሓት የበላይ ጠባቂ ናቸው የሚባሉት አቶ ስብሃት ነጋ ለሕክምና ወደ አሜሪካ ተጉዘው የዳር ተመልካች ከሆኑ ዋል አደር ብለዋል። ለውጡን ተከትሎ በህወሓት ውስጥ ያን ያህል ከፍተኛ ሚና ያልነበራቸው አቶ ጌታቸው ረዳ ደግሞ በድርጅቱ ሁነኛ ቦታ ላይ ይገኛሉ። ደብረ ጽዮን የድርጅቱ ሊቀመንበር ቢሆኑም አሁን ባለው ሁናቴ ነገሮች የከበዷቸው ይመስላሉ። ቅድመ ጦርነት የነበረችዋ ትግራይ በድህረ ጦርነቱ ሌላ መልክ ይዛለች። ትውልዱም ማህበረሰቡም አወቃቀሩም ሆነ ስነ ልቦናው በብዙ የተለወጠና የተቀየረ ነው። ለቀናት የዘለቀ ጉባኤውን ያጠናቀቀው ያንንም ተከትሎ መግለጫ ያወጣው ህወሓት ግን በቀደመው የፖለቲካ እይታውና በቀደመ የፖለቲካ አስተሳሰቡ ላይ ተቸንክሮ የቀረ ነው ሲሉ አስተያየት ሰጪዎች እየተናገሩ ነው። የፖለቲካ ማህበሩ መስራቾች፣ አመራሮች በአንድም ይሁን በሌላ መልኩ በፓርቲው አመራር ውስጥ አለመኖር በራሱ የፓርቲውን የቀደመ ስርዓታዊ አስተሳሰብ በተወሰነ መጠን ለውጥ እንዲያመጣ ያደርገዋል የሚል እሳቤ ነበረም፣ ግን አልሆነም። በትግራይ የተካሄደው ያለፉት 2 ዓመታትን ያህል ጊዜ የወሰደው ጦርነት አሁን ድርጅቱን እየመሩ ባሉት አመራሮች ላይ ከፍተኛ የሆነ የአስተሳሰብ ለውጥ ያመጣል የሚል ሚዛን ሊደፋ የሚችል ግምት ነበረም፣ ግን አሁን እምብዛም እየታየ አይደለም። የህብረተሰቡ ለውጥ፣ የዓለም አቀፉ ፍጥነት ያለው የለውጥ ሂደት ከሌሎች በርካታ ውስጣዊና ውጫዊ ለውጦች ጋር ተደማምረው የቀደመው የዛሬ 50 ዓመት ህወሓት በሆነ የለውጥ ሂደት ውስጥ ሊከተው ይችላል የሚል አስተያየትም ነበረም። እነዚህም ቢሆኑ ህወሓትን ከቀደሙት አስተሳሰቦቹ ፈቀቅ ሲያደርጉት አይታዩም። ቢያንስ ከቀደሙት አመራሮች በተለየ ሁናቴ የወቅቱንና የዘመኑን ፖለቲካና አካሄድ ታሳቢ ባደረገ መንገድ በፓርቲ ውስጥ የለውጥ ሽታ ሊያቋድስ የሚችል አዲስ አመራር ወደፊት የመጣበት ሁናቴ የለም። ጊዜው ቢሄድም ነገሮች በ50 ዓመት የፓርቲ የፖለቲካ ታሪክ ውስጥ በብዙ እጥፍ ቢለወጡም ህወሓት በቀደሙት አመራሮቹ ዛሬም ቢሆን እዛው የነበረበት ቦታ ላይ መሆኑን ያሳየበትን ጉባኤ ነው ማካሄዱ የታወቀው። የመግለጫው የቃላት አጠቃቀምና የአረፍተ ነገር አሰካክ ይዘቱን በአጠቃላይ ህወሓት ሌላ ተጨማሪ 50 ዓመታትም ወደፊት ቢሰጠው ከእስካሁኑ የተለየ አቋም ሊያንጸባርቅ እንደማይችል የሚያሳይ ነው ብለዋል ጉዳዩን በቅርበት የሚከታተሉ። በእርግጥ በኢትዮጵያ እንደ ሀገር እንዲሁም በትግራይም እንደ ክልል ሌሎች የፖለቲካ ፓርቲዎች ፍትሐዊ በሆነ መልኩ ሊወዳደሩ የሚችሉበት የፖለቲካ ምህዳርና አውዱ ቢኖር ህወሓት በትግራይ ፖለቲካ ውስጥ አሁን ያለውን አይነተኛ የፖለቲካ ሚና ተጫውቶ ሊቀጥል ይችላል ተብሎ አይታሰብም። ግን ደግሞ የፖለቲካ ምህዳሩ ጠባብ ብቻ ሳይሆን ዝግ ለመባል የቀረበ በመሆኑ የዛሬ 50 ዓመት በነበረው አስተሳሰብ ላይ ብዙም ፈቀቅ ሳይል ህወሓት ዛሬም ቢሆን የትግራይን ፖለቲካ በአድራጊ ፈጣሪነት እየዘወረው ለመቀጠል ይፈልጋል። ህወሓት ለለውጥ የተዘጋጀ ፓርቲ ቢሆን ኖሮ በእርግጠኝነት ቀደም ብለው የተጠቀሱት ከጦርነት እስከ አብዮት የነበሩ የፖለቲካ ሂደቶች አንዳች አይነት ለውጥ እንዲያመጣ ባገዙት ነበረም፣ ግን አልሆነም። ህወሓት የነበረውን ጉዞ ጨርሶ ያንን የቀደመውን ፊልም ደግሞ ማየት ከጀመረ ዋል አድር ብሏል። በፖለቲካውም በቴክኖሎጂውም በሌሎች ዘርፎች በፍጥነት የሚለዋወጥ ዓለም ውስጥ የህወሓት የፖለቲካ ዶግማ ባለበት መቀጠሉ አስገራሚ ነው ተብሏል። ህወሓት ከሰሞኑ ትግራይ በፌዴራሉ መንግስት ውስጥ ውክልና ማግኘት አለባት ሲል ጥያቄ ማንሳቱ አይዘነጋም። ውክልናው የፖለቲካ ውክልና ነው። ባጭሩ የፓርቲ ውክልና ማለት ነው።
በትግራይ ውስጥ ትግራይ ሊወክል የሚችለው ብቸኛው አካል ደግሞ ህወሓት ነው። ከህወሓት ውጭ በትግራይ ውስጥ ክልሉን ሊወክል የሚችል ሌላ ጠንካራ ፓርቲ አለ ብሎ ለመናገር ይከብዳል። ከሀገሪቱ አጠቃላይ ብሔራዊ ምርጫ በፊት በህወሓት የተጠየቀው የትግራይ የፌዴራል መንግስት የውክልና ጥያቄ በምን መልኩ ምላሽ እንደሚያገኝ የሚታወቅ ነገር ባይኖርም፣ በዚህ የሚባል በዚያ ትግራይ በህወሓት የምትወከል ከሆነ ህወሓት በነበረው የቅድም አስተሳሰብ በምን መልኩ በፌዴራሉ ስርዓት ውስጥ ውክልና አግኝቶ ሊቀጥል ይችላል የሚል ጥያቄ መነሳቱ አልቀረም። ህወሓት ብልጽግናን የሚመለከተው በራሱ መነጽር ነው። ህወሓት ቅኝቱና የፖለቲካ አስተሳሰቡ የሚመነጨው በአንድ ፓርቲ ሞግዚት አስተዳዳሪነት ከሚያምነው አብዮታዊ ዴሞክራሲ ነው። የህወሓት የፖለቲካ ሚዛን ልኬት በዚሁ መመዘኛ የሚታይ ነው። በአጭሩ ህወሓት ትግራይን ወክሎ በፌዴራሉ መንግስት የውክልና ስርዓት ውስጥ ሊሳተፍ የሚችለው በተቃዋሚ ፓርቲነት ነው። ብልጽግና በአንጻሩ የፓርቲ ህልውና በትግራይ ምድር ይረጋገጥልኝ ማለቱ አይቀሬ ነው። እዚህ ጋርም ቢሆን ሌላ የሚታይ የፓርቲ ፍልሚያ ሊኖር ይችላል። ብልጽግና በትግራይ ህዝብ ላይ ጦርነትን ያካሄደ ኃይል ነው በሚል ህወሓት ቀደም ብሎ ጸረ ብልጽግና የፕሮፓጋንዳ አቋም ሲያራምድ የቆየ ሲሆን፣ ብልጽግና በትግራይ ውስጥ ምን ያህል ማህበራዊ መሰረት ይኖረዋል የሚለው በራሱ ራሱን የቻለ ጥያቄ ነው። እስካሁን በታየው አካሄድ ህወሓት የመሪዎች ለውጥ ሊያመጣ አልቻለም። በከፍተኛ አመራር ደረጃ አሁን ክልሉን በጊዜ አስተዳደርነት በፕሬዝደንትነት እየመሩ ካሉት ከአቶ ጌታቸው ረዳ ውጭ አዲሱን ትውልድ የሚወክሉ ወጣት አመራሮች አልታዩም። ከሰሞኑ ጉባኤው ማግስት ባወጣው መግለጫ ደግሞ ባለፉት 50 ዓመታት ባለፉት 10 ዓመታት በኢትዮጵያ ፖለቲካ ውስጥ ጉልህ ሚና ይዞ የቆየው ህወሓት ገጥሞኝ የማያውቁ ፈተናዎች ደርሰውብኛል ብሏል። ህወሓት ይህንኑ መግለጫ ያስነገረው በመቀለ ከተማ ለቀናት ሲያካሄድ የነበረውን የከፍተኛ አመራሮች ጉባኤ ካጠናቀቀ በኋላ ነው። ጉባኤው የአፍሪካ ህብረት የፕሪቶሪያው ስምምነት የአፈጻጸም ግምገማ መሃል ገብቶበት ስለነበር ለ2 ቀናት ያህል ባለበት እንዲቆም ግድ ብሎ ነበረም። ለመሆኑ ህወሓት እጅግ በከፋ ሁናቴ ገጠመኝ ያለው ፈተና ምንድን ነው የሚለውን በተመለከተ በመግለጫው ላይ የሰፈረው ሐሳብ የሚያስረዳው ነጥብ አለው። ፓርቲው ትናንት ማክሰኞ ሐምሌ 9 ቀን 2016 ዓ.ም ባወጣው መግለጫ በማዕከላዊ ኮሚቴ ውስጥ ከህዝባዊ ወገንተኝነት ያፈነገጠና ለግል ጥቅም መሰባሰብ በተደራጀ መልኩ መስራት እንዳላስቻለው ገልጿል። በማዕከላዊ ኮሚቴ ውስጥ ያጋጠመው የችግር ምንጭ ቡድናዊነት፣ ጸረ ዲሞክራሲያዊነት፣ ጎጠኝነት፣ ህዝበኝነትና ሙስና እንደሆኑ ዘርዝሯቸዋል። እነዚህ ገለጻዎች ህወሓት በቀድሞ ኢህአዴግ ውስጥ አባል ድርጅት በነበረበት ወቅት ከእያንዳንዱ ጉባኤ ማግስት በመግለጫዎቹ ሲያስነብባቸው ከነበሩት አማርኛዎች የተለዩ አይደሉም። ህወሓት ከፌዴራሉ መንግስት ጋር ብረት አንስቶ በመዋጋቱ ህጋዊ የፓርቲነት እውቅናው መሰረዙ ይታወሳል። ከእውቅና የተሰረዘው ይኸው ፓርቲ ወደ ህጋዊ መስመር ሊገባ የሚችልበትን መንገድ የፌዴራሉ መንግስት አመቻችቶለታል። የፖለቲካ ሂደት ውስጥ መሳተፍ ይገባዋል በሚለው ዙሪያ የፌዴራሉ መንግስት ህግ እስከ ማሻሻል ደርሷል። ፓርቲው ክልሉን እያስተዳደረ ህጋዊ እውቅናውን ለማስመለስ እንቅስቃሴዎች እያደረገ መሆኑን ቢገልጽም፣ አሁን ደግሞ ከራሱ ከፓርቲው ውስጥ ህልውናውን አደጋ ላይ የጣለ ችግር ተጋርጦበታል። ፓርቲው በዚሁ መግለጫው በድርጅቱ ማዕከላዊ ኮሚቴ ውስጥ የተፈጠረው ችግር ህዝቡ ከባድ ሸክም እንዲሸከም አድርጎት ቆይቷል ብሏል። ህወሓት 2016 ዓ.ም ከመገባደዱ በፊት የፓርቲውን አጠቃላይ ጉባኤ እንደሚያካሂድ ገልጾ የአጠቃላይ ጉባኤው ዓላማ የፓርቲውን ህልውና ማረጋገጥ መሆኑን በዚሁ መግለጫው ጨምሮ አስታውቋል። ህወሓት ትናንት ባወጣው መግለጫ የአጠቃላይ ጉባኤ እንዳይካሄድ ፍላጎት ያላቸው በፓርቲ ውስጥ ያሉ ቡድኖች መኖራቸውን ጠቁሞ ጉባኤው እንዳይካሄድ የሚያደርግ ምንም አይነት ምክንያት አይኖርም ሲል ነው የተናገረው። ክልሉን በገዢ ፓርቲነት በሚያስተዳድርበት በአሁኑ ወቅት በተለይ በሙስናው ዘርፍ ገጠመኝ ያለው ከባድ ፈተና በክልሉ የማዕድን ዘርፍ ላይ ያለው የጥቅም ትስስርና ሙስና በከፍተኛ ደረጃ መስፋፋቱን የሚያሳይ ነው። በዚህም ፓርቲው በትናንትናው መግለጫው በትግራይ የከበሩ ማዕድናት ሀብት አያያዝና አጠቃቀምን በተመለከተ በግልጽ የሚስተዋሉ ችግሮች አሉ ብሏል። ፓርቲው በመግለጫው ይህን ከመግለጹ አስቀድሞ በትግራይ ክልል በተለይ የከበሩ ማዕድናትን አስመልክቶ ከበድ ያለ የሀብት ምዝበራ መኖሩን የሚያሳዩ ዘገባዎች ሲወጡ ቆይተዋል። በክልሉ በጦርነቱ ማግስት በወርቅና ሌሎች ማዕድናት ላይ ያለው ዘረፋ ማንም ሊገምተው ከሚችለው በላይ በእጅጉ የተስፋፋ ነው። እናም ፓርቲው በዚህ አቅጣጫ ከባድ ችግር ውስጥ ወድቄያለሁ ያለው ከቅርብ ጊዜያት ወዲህ ክልሉ ባለስልጣናትና ታጣቂዎች በቀጥታ ተሳታፊ የሆኑበት ህገወጥ የማዕድን ብዝበዛ እንዲሁም በኢንቨስትመንት ስም የሚደረገው የመሬት ወረራ መስፋፋቱን የተመለከተ ሪፖርት በተከታታይ እየወጣ ባለበት ወቅት ነው።